ናሆም ቤት ውስጥ ያለችውን ልጅ አስወጥቶ ምሩን ይቅርታ ጠይቆ ወደ ቤት መመለስ አለበት ትላላችሁ ወይንስ ምን ትላላችሁ? እኔ ምሩ ብትመለስና አብሮ ቢሆኑ በጣም ደስ ይለኛል። ምሩ ግን ናሆም እንዲጠላት መጥፎ መጥፎ ነገር እየተናገረችው ነው። ምክንያቱም እሱ እንዲጠላትና አልፈልግሽም፣ በቃ እንደዛ ከሆነ አንቺም የራስሽን ህይወት ኑሪ፣ እኔም የራሴን እኖራለሁ ብሎ እንዲላት ነው የፈለገችው። ምክንያቱም ልጅቱ የራሷን ቀሚስ ለብሳ ቤት ውስጥ እሱ ነው ናሆሜ ነው በስጦታ መልክ የሰጠኝ ብላ ስላለቻት የእውነት በቃ እኔን ረስቶ ሌላ ህይወት ኑሯል ብላ ነው ያሰበችው። ናሆም ግን በጭራሽ እሷን መርሳት አልቻለም። በየቀኑ እየጠጣ ነው፣ እየሰከረ ነው። የጽና አባት ኪራን ልጅን ለማግባት የምታሟላው መስፈርት አለ ብለውታል። ያን መስፈርት ምንድን ነው? መስፈርቱን ኪራ የሚያሟላ ይመስላችኋል? ሀይሎጋ ሀይሎጋ እያስባለ መስፈርቱን አሟልቶ ይችን የመሰለች ኬክ የመሰለችን ልጅ ይዞ ሀይሎ እያስባለ ከገጠር ወደ ከተማ ይዟታል ወይንስ ደግሞ አብሮ አደግ የተባለው ይሄ ቆንጆዬ ልጅ ጽናትን ይወስድበት ወይንስ ደግሞ ኪራ አሸንፎ ይወስዳታል? እንግዲህ መስፈርቱን ያሟላ ሰው ጽናትን ያገባል ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ በአስተያየትና like ም ስለምታደርጉልኝ ለሁሉም ነገር በጣም ነው የማመሰግነው። አሁንም እኔን ማበረታታችሁ አይለየኝ ማለት ነው ውዶቼ። አሁን ላይ በድራማ በሰራም ቀጣይ ደግሞ የራሴን ስራ ይዤ እመጣለሁ። ታውቃላችሁ ስደት ላይ ስትሆኑ ከስራ ጋር የራስን ቪዲዮ በጣም ይከብዳል። ለዛ ነው በእንደዚህ ነገር የምመጣላችሁ ማለት ነው። በራሴ በቪዲዮ ደግሞ አንዳንድ ነገሮችን ይዤ እመጣለሁ። ይሄ ቃሌ ነው፣ እመጣለሁ ማለት ነው ውዶቼ። ያለውን ነገር የተፈጠረውን ነገር ስህተት እንደፈጠረ አሳውቁ። እና ቤተሰቦቼ ናሆሜም እንግዲህ ልጅቷ ቤት ውስጥ እናቴ ናት ያመጣቻት እንጂ እኔ አልፈልጋትም፣ ስለዚህ ይቅርታ ይልኝና ወደ ቤት እንመለስ ብሎ ከሱ ጋር አብራ ብትኖር ሞት አይቀርምና እስከምትሞት ድረስ አብራ ከሱ ጋር ብትኖር ደስ ይለኛል። ግን ደግሞ እሷ ይሄን ነገር ያደረገችው ለናሆም አስባ ነው። ከዚህ በኋላ የመሳቀቅ ወይንም የፈራቻ ወይንም ደግሞ በቃ የተጨናነቀ ኑሮ እንዳይኖር ብላ ነው ይሄን ነገር ያደረገችው። ይሄ ደግሞ በጣም እደግፋታለሁ። ትክክለኛ ሀሳብ ነው። ራስ ወዳድ መሆን የለብንም። ጨበርዬ እዚህ ጋር ፊልም እያየች ይሄ እንግዲህ ልጅ ማለት ነው እንግዲህ እሱ ራሱ በጣም ደንጋጣ ነው። መንፈስ አለ፣ ቅዠት አለ ምናምን ሲሉት በጣም ነው የሚፈራውና እሷም እንግዲህ ጨበርዬ እየቃዠች ሲያገኛት እየተናገረው ነገር አይታችኋል እንግዲህ መጋኛ ያጣፋት ነበር የመሰለው ማለት ነውና እኔ በጣም ነበር የሳቅኩት ማለት ነው ውዶቼ። ስለዚህ በነገራችን ላይ አንድ ጥያቄና ወይንም ደግሞ ምንም የሆነብኝ ነገር ኪራ አባትየው የጽናት አባት ልጄን ለማግባት ከዚህ በኋላ የጠፋው ነገር ጠፍቷል፣ የተሳሳታችሁ ነገር ተሳስታችኋል፣ ከዚህ በኋላ ያለፈው ነገር አልፏል። ከዚህ በኋላ ግን ጽናትን ለማግባት መስፈርት ያስፈልግሃል። ያንን መስፈርት ካሟላህ ነው ጽናትን የምታገባት ብለውታል። ያ መስፈርት ወይንም ደግሞ ያን ነገር ምንድን ነው? የእውነት ያንን ነገር መስፈርት አሟልቶ ትክክለኛ ሰው ሆኖ በትክክል የሚወዳትን የሚያፈቅራትን ያህል ለእሷ መስዋዕት ከፍሎ ከአባቷ ቤት ከቤተሰቦቿ ተወልዳ ካደገችበት ሀገር ሀይሎ ጋር እያስባለ እያስጨፈረ ይዟት ይወጣል ወደ ከተማ ወይንስ ደግሞ አብሮ አደግ የተባለው እንደ ወንድም የምታየው በጣም የምትቃለድ የምትጫወተው ልጅ አለ። ይሄን ነገር ሲያይ ኪራ በጣም ነበር የሚቀናው። እንዴት ነው ከሱ ጋር እንደዚህ የምትሆኙ? ከዚህ በኋላ እኔ ጮኛሽ ነኝ ምናምን ብለው እሷም ደግሞ ጮኛዋ እንደሆነ አውጃለች። ከዚህ በኋላ ሽማግሌ ይልካል፣ ሊጋቡ እንደሆነ ልጁ አውቋል። ግን ደግሞ አሁንም ድረስ በጭራሽ ይሄን ነገር እንኳን እየሰማ ልጁ ከሷ ጋር መጫወት እንትን ማለቱን አይተውም። የበፊት የልጅነት ፍቅረኛው ስለሆነች ወይም ደግሞ የልጅነት እቃቃ ባሏ ስለሆነ ለጽናት አብሮ አደጓ ነው መጫወት ነው የምትችለው። ምክንያቱም ፍቅረኛዋ ወይም ደግሞ የምታገባው ኪራን እንደሆነ ታውቃላችሁ። እና ኪራ ግን በጣም እየተቃጠለ ነው። ስለዚህ ኪራ አባትየው የሚያስቀምጡለትን መስፈርት፣ አባትየው የሚያስቀምጡለትን ፈተና፣ ያንን መስፈርቱን አሟልቶ ፈተናውን አልፎ ጽናትን ይዟት ወደ አባቷ ቤት እንደመጣው መጀመሪያም ራሷ ናት የመጣችው እንግዲህ እና ስለዚህ ከዛ ቤት እሷም ደግሞ ሂዶ ነበረ፣ ወደ እነሱ ቤት ሂዷል። እሷን ከዛ ቦታ በሰላም ይዟት ሀይሎ ጋር እያስበላ አስጨፍሮ ይዟት ይወጣል ወይንስ አብሮ አደግ የተባለው ያገባታል? ከወለኔ አላቅም። ብቻ ግን ምን ሊፈጠር እንደሚችል ራሱ ማወቅ በጣም ከባድ ነው። ያንን መስፈርት ያሟላል አያሟላም የሚለው ነገር አሳስቦኛል ኪራ። ምክንያቱም ኪራ በጣም ችኩል ስለሆነ ሊሰለች ይችላል፣ መስፈርቱን ላይቀበል ይችላል። አላቅም። ብቻ ግን እስኪ እናንተን ሀሳብና ሀሳባችሁን comment አስቀምጡልኝ። ጽናትን ይዟት ይመልሳል ወይንስ ትቷት ይመለሳል? እንጃ። የኪራ ነገር በጣም አሳስቦኛል።